እስኪ share እያደረጋችሁት ይኸው አሁን ይሄ ከአንድ ሰፈር የተሰበሰበላት ነው። ገና ሌላ ቦታ አልሄድንም። በዚሁ አጋጣሚ እንዳልኳችሁ በጣም ይቅርታ share አድርጉት። ህፃን ልጅ አራስ ቤት የተኙ፣ ህፃን ልጅ ይዘው የተኙ እናቶችን፣ ነፍሰ ጡሮችን እንደው ዞሮ አሁን እኛ እዚህ ውስጥ አንድ ብርም ሁለት ብርም ይሰጣል። የምር ያ ማለት ትንሽ ገንዘብ ሳይሆን በጣም ለኛ ትልቅ ገንዘባችን ነው ካለው አንጻር አሁን ማንንም መጉዳት አንፈልግም። ስትሰጡም ያም ደስ እያላችሁ እንድትሰጡ እባካችሁ እጆቻችሁን ዘርጉ ሁላችሁም። ይችን ጊዜ እንደው ተባብረን እንለፋት፣ ተባብረን እንለፍ። ይሄንን እዚሁ ቦታ ላይ እንዲከፈት ያደረኩት ቢያንስ ኪሎ 80 ውስጥ መጥቼ ምን ያህል ገንዘብ እንደሰበሰብኩ ማወቅ ስለፈለኩኝ ነው። ህዝቡ ምን ያህል ደግ እንደሆነ በዚሁ አጋጣሚ ለመናገር ስለፈለኩ ነው። አሜን ውዶቼ፣ አሜን። እናንተም ጠቁሙ፣ ያሉት እንደዚህ የተቸገሩትን እስኪ ጠቆም አድርጉ። እኛ ያው የመቼም የሰው ፊት እሳት ነው፣ ይገርፋል አይደል? ይከብዳል። ግን እንደው ትንሽ ትንሽ እያደረግን እንድንተጋገዝ ነው። ቢያንስ ይሄ ነገር ወደ ሀገር እንኳን ለመግባት ብትፈልግ ለትኬት ይሆናታል፣ አንዳንድ ነገር ይሆናታል። እዚህም መታከም ብትፈልግ ለሕክምና ወጪ ትንሽም ቢሆን ያገለግላታል። እና በየአካባቢያችሁ እጆቻችሁን ዘርጉ፣ ጎረቤቶቻችሁን ፈትሹ፣ ፈትሿቸው፣ እዩዋቸው ጎረቤቶቻችሁን። የምሬን ነው። የሰጡ እጆች የተባረኩ ናቸውና ስጡ። ይሄ በማንኛውም ሃይማኖት እኔ በዚሁ አጋጣሚ ግን ይሄ በሃይማኖት በብሔር ምናምን ነገር እኔ ደስ አይለኝም። ሰው በመሆናችን ብቻ፣ ኢትዮጵያዊ በመሆናችን ብቻ። ስለዚህ በሙስሊሙም በክርስቲያኑም እጆቻችሁን እየዘረጋችሁ፣ በጣም ይቅርታ እየደወሉ ነው። በውስጥ መስመር ያላችሁ ልጆች አትደውሉ። ቆይ አንዴ አንዴ ልንጨርስና ገንዘቡን ካስረከብን ካያችሁት በተለይ ኪሎ 80ዎች ሙሉ በሙሉ እንዲያዩልኝ ስለምፈልግ ነው የወጣውን ገንዘብ። የምር ሰው ደስ እያለ ነው። ከሌላ ሰፈር ነው የመጣሁት። እርዳታ ሲባል ቀጥታ ኪሎ 80 ነው የሚመጣው አይደል ንጉስ? ይታወቃል።
ኪሎ 80 ሰው በዚህ
በዚህ ደግነቱ እጅግ እጅግ የሚመሰገን ነው።
ብቻ አይደለም፣ ሀገራዊ
ሀገራዊ ጉዳይ ላይ ተሳታፊ ናቸው።
ወደኋላ የለም። በቅርቡ በአማራ ክልል ለተፈናቀሉ ወገኖች
በየቦታው ተረድቷል።
ኪሎ 80 አንደኛ ነበረ። ይሄ ያው ይታወቃል። በተለያየም ጊዜ ማንም ሰው
በተለያየም ጊዜ በታመመ ቀድሞ የሚረዱት
40,000 50,000 ድረስ የሚያሳክም።
ዛሬኛ ይሄ በ2 ሰዓት ውስጥ ነው፣ ከ5:30 እስከ 8 ሰዓት ከምናምን። ያው ፀሐዩ በጣም ስለከበደ
አንደኛ ፀሐይ ነው፣ ሁለተኛ በሽታም ስላለ ሰው
ሰው ቤት ውስጥ ነው ያለው።
ያው በዛ ምክንያት ሰው ስላላገኘን
ካላቸው ላይ ነው፣ ካላቸው ላይ ቆንጥረው የሰጡን። ስለዚህ ካላችሁ ላይ መስጠት ጥሩ ነው። የሰጡት እጆች የተባረኩ ናቸው። ስጡ፣ ዘርጉ እጆቻችሁን፣ ጎረቤቶቻችሁን። አሜን። ሁላችሁንም ያው comment እያነበብን አይደለም፣ በጣም ነው የምናመሰግነው ሁላችሁንም። ይሄ አንዳንድ አምስት አምስት ነው። ይሄ እንግዲህ ይሄ 150 ነው።
ቁጠሪው ሰው።
እኔ ልቁጠረው? ተው ቁጠረው አለ እሱ ይቁጠረው፣ እኔ ልቁጠረው። እሱ ይቁጠረው።
ቁጠሪ።
አይ ግድ የለም። ይሄ ብዙም ባይሆን ለእሷ ይጠቅማታል።
እኔ ላስተካክልሽ።
እሺ እኔ አስተካክላለሁ። በየሀገሩ እንደው በቃ ይበለን ይሄን ነገር ሁላ፣ እንደው ፈጣሪ በቃ እስኪለን ግን ሁላችሁም እጅ ለእጅ ተያያዙ፣ ተባበሩ፣ የታመሙትን ጠይቁ። በዚህ ሰዓት የታመመን መጠየቅ እጅግ ዋጋ አለው። ይሄ በእስልምናም በክርስትናም እምነት ዋጋ አለው።
ይሄ 3000 ነው።
ይሄ 3000 ነው። ይሄ 3000 ነው። ችግር የለውም።
አራት።
የወጣ በወጣ የተካ ወንድሞቼ እህቶቼ በጣም ነው የምናመሰግነው በዚሁ አጋጣሚ በጣም። ይሄ እንግዲህ ለሕክምናም ይሄ 3000 ነው ብሏል። ይሄኛው 3000 ብር ነው። እንዳልኳችሁ እጅ ዘርጉ፣ እጅ ዘርጉ፣ ተያይዘን ይችን ጊዜ እንለፋት ፈጣሪ እስኪረዳን ድረስ አደራችሁን share እያረጋችሁት አሁን በየቦታው አለ። ጃማአ፣ ሀይ ሰላማ፣ ሀይ ሰፋ፣ በዋዲ፣ ፌሰሊያ መቼ እዚህ ጋር ይኸው የቆጠርኩት በየቦታው ያሉ ሀበሾች አሉ። በተለይ በባህር ገብተው ይሄ ነገር የገጠማቸዋል። ስራ የሚባለውን እንኳ ሳያዩት በየቤቱ አዳዲስ ሀገሩን የማያውቁት አሉ። እነሱን ለመርዳት ራሱ እንተባበር።
802።
እሱ 800
2 3802።
ስልክ ተደውሎ ነው እና ውሰጂ ያላችሁኝ ያላችሁ እመጣለሁኝ ወስዳለሁኝ። ያው ይቅርታ ቀጥታ ወደዚህ ስለመጣሁ ነው። ፍቅርዬ የኔ ቆንጆ ወደ አንቺ ቤትም ዛሬ እመጣለሁ ብዬ ነበር። ሰዓቱ ሳናስበው ተዘጋብን። ያው ተቀምጠን ቁጭ አልን። እንመጣ በየቤቱ ራሱ እንቆረቁራለን ብለን ነበረ። በጣም ሁላችሁንም የማመሰግነው። በራችን ክፍት ነው ነይ ብላችሁ ነበር። ትላንትና ጽፌ ነበረ። ያው ከ4 ሰዓት ጀምሮ እወጣለሁ ብዬ ስነግሬያቸው እሺ ብላችሁ ነበረ። የብዙዎች አስተያየት ይኸው እንግዲህ እቺ ከአንድ ሰፈር ከአንድ አካባቢ ቦታ ላይ የ2 ሰዓት ተኩል አካባቢ የሰበሰብናት ናት።
ትክክል ነው።
ይህ 3000
ጠቅላላ 3802 ሪያል ከ50።
ተው እሱ ኪው ኪው ናት። ይችን ያስቀመጥናት እዚህ ውስጥ አስገብተን እየቆረቆርን ነበረ እንትን የምንለው። ይሄ ያው ድንገት እሷ ልጅቷ አሁን ባታይንም ምናልባት እሷ ባታይን እንኳን እናንተ ታዩናላችሁ። ስለዚህ ይኸው ተሰብስቧል። ለልጅቷ እንሰጣለን። እስኪ አውራቸው።
እሺ፣ ያው እኔ ማለት የምፈልገው ያው ላላሳፈራችሁን የኪሎ 80 ወንድሞች እህቶቻችን በሙሉ ከልብ እናመሰግናለን። ያው መጀመሪያ ሮማንን በጣም ከልብ ማመስገን እፈልጋለሁ። ምክንያቱም ይሄን ሀሳብ እሷ ነው ያመጣችው። በእርግጥ የታመመችውንም ልጅም አላየኋትም አላውቃትም፣ ግን ያው እሷ በነገረችኝ መሰረት እንደዚህ አስቤ ነበረ ልመጣ ነው ስትል ያው እኔም የራሴ የእኔም ኃላፊነት እንደሆነ ስለማቅ ምንም ወደኋላ አላልኩም። ያው አብሬያት
ከምንም በላይ ግን እንዳንተ አይነት ሰው ያብዛል።
ዞረናል። ያሉትን ጓደኞቻችንን በሙሉ ጠይቀን ያገኘነውን ሰው በሙሉ በኪሎ 80 ውስጥ ስንዘዋወር ያገኘነውን ሰው ሁሉ ጠይቀናል። ያገኘነው ሰው በሙሉ ሰጥቶናል። ማንም ያልሰጠን የለም፣ ማንም ያሳፈረን የለም። በርቱ እያሉ ያው ሁላችንም ለእኛም ሞራል ለሆኑን የኪሎ 80 ልጆች ኢትዮጵያውያን በሙሉ ከልቤ ነው የማመሰግነው። ለእነዚህ በጎ ተግባር ሁላችንም የምንሳተፍ ያድርገን። ፈጣሪ ደግሞ እኛ ጤንነቱን ሰጥቶ ሁሉን ከዚህ ከመጣው ከአስከፊውን በሽታ ራሰኛን ጠብቆ ለሀገር ለወገን የምንጠቅም ለዜጋ የምናገለግል ዜጋ እንድንሆን ፈጣሪ ይርዳን ነው የምለው። አመሰግናለሁ።
በዚሁ አጋጣሚ እህት ወንድሞቼ፣ አሁን እኔ ከፌሰሊያ ነው ኪሎ 80 ድረስ የመጣሁት። ግን ኪሎ 80 ድረስ መጥቼ ብቻዬ ላላደርገው እችላለሁ። ይሄ ነገር እሱ ስላለ ከጎኔ፣ በዚሁ አጋጣሚ ማስሬም አለ። ያው አሁን ስላልመጣ ነው። ማስሬም ሆኖ ምን ችግር አለው ደግሞ ለወገናችን ብለው ነው ብድግ ያሉትና እኔ አሁን ወደ ሀየ ሰላማ ወይ ወደ አንድ ቦታ ሂጂልን ብላችሁ ብትሉኝ ግድ ሰው ያስፈልጋል። እኔ ብቻዬን ሴት ነኝ። ከጎኔ የዛው አካባቢ ሰው እከሌ እኮ መልካም ሰው ነው፣ እንደዚህ አይነት ሰው መብዛት አለባቸው። ለምን ዋናውን ሚና የሚጫወቱት እነሱ ናቸው። በይ እነዚህ እነከሌ ናቸው እዚህ ጋር ቆሚ ሲሉ እኔ ደግሞ ለልመና እጆቼን ይዘረጋለሁ። ግን አንድ ሰው ብቻ ሲሆን ይከብዳል እና እንደ ንጉስ አይነቱን እንደ ማስሪያ አይነቱን እጅግ እጅግ ብዙ ያድርግልን ፈጣሪ። እነሱን በጣም ነው የማመሰግነው። ከዛ ድረስ እኔ ትላንትና ደውዬ ነው ንጉስ እንደዚህ እንደዚህ አስቤያለሁ ብቻዬን ከምዞር እባክህን ስለው ታዲያ ምን ችግር አለው ብሎ በጣም በሙሉ ደስተኝነት በሙሉ ፍቃደኝነት አብሮ መጥቶ ይሄው ዛሬ ይሄ ብዙም ባይሆን ለሷ ትንሽ ይጠቅማታል። ቢያንስ ትኬት ይቆርጣል። አገር እንኳን ልትገባ ብትል አሁን ካለው ላይ ትንሽ ይሄ ዳይፐሩንም ምኑንም የቤት ወጪ ቀለቡንም ለሷ ተብሎ ስለተሰበሰበ ለሷ እናስረክባለን። አደራ የምላችሁ ነገር ግን ህፃን ልጅ ቤት ውስጥ ያለ ህፃን ልጅ ማልቀስ የለበትም። እናቶች መሰቃየት የለባቸውም። አሁን ስራ ቦታም ያላችሁ ሰው 10 ብር ያለው 5 ብሩን ሊያካፍል ግድ ነው። ይሄን ጊዜ ደግሞ የዘረጉ እጆች እውነቴን ነው በፈጣሪ በጣም ምንኛ መታደል ነው ብዬ ነው የማስበው። በሱም መታየት ጥሩ ነው። 10 ብር ያላቸው 5 ብር መስጠት ምንም ማለት አይደለም። ለምን ህፃን ልጅ ወተት ብዙ ይፈልጋል፣ ዳይፐሩ አለ። እንደው ዳይፐሩ እንኳ በጨርቅ እንሸፍነው ብንል ወተት የሚባለው ነገር ግን እጅግ አደጋ ነው። የወለዱ ልጆች አሉ፣ አራስ ነፍሰ ጡሮች ገና ያልወለዱ 9 ወር 8 ወር ገብተው የተጨነቁ አሉ። እነሱን በምን ጋር እንርዳ? አሁን እስኪ እዚህ ውስጥ ሀይ ጃማአ እንደዚህ ፌሰሊያ ያላችሁ ልጆች፣ ሀይ ሰላማ፣ ሀይ ሰፋ ምናምን ያላችሁ ልጆች እስኪ በዚህ ቦታ ነይና ሰብስቢ በሉኝ። እኔ እመጣለሁ፣ ችግር የለውም። በምችለው መንገድ አንድ ሰው ከጎን የሆኑ እንደዚህ እንደ ንጉስ በማንኛውም ቦታ ላይ እከተልሻለሁ ብሎኛል። ግን ያን ሰፈር የማናውቀዋለን። ኪሎ ተላታዎች አላችሁ፣ ኪሎ ሰባዎች አላችሁ። በየቤቱ በጣም ብዙ ነገር አለና እኔ እውነቴን ነው የምነግረው። ይሄን ቆርቆሮ ያዘጋጀሁት 5 ብር ሲሰጠኝ ተሸማቆ የለኝም ብሎ እንዳይፈራ ነው እዚህ ውስጥ ያደረኩት። ለምን ደስ ብሎት እንዲከተው ስለፈለኩኝ ነው። ስለዚህ 5 ብር ዋጋ አለው። ከዛ በተረፈ ደግሞ እስኪ ከኔ ጋር ሆናችሁ አብራችሁ ማክሰኞ ቀን ማክሰኞ ቀን ደግሞ እንደው ቤት ለቤት ዞር እያልን ምሳ የምናበላቸው ያልወጡ ልጆች ቤት ውስጥ እንደው ድብቅ ብለው አንገት የደፉ አገሩን የማያውቁ ልጆች አሉና ምሳ አብረን ምን ቀን እናንተ በሚመቻችሁ ማክሰኞ ቀን ነው፣ ሮብ ቀን ነው፣ እነዛ እንደዛ እንድናደርግ ማክሰኞ ማክሰኞ ቀን ማዋጣት ትችላላችሁ። እያዋጣን 20 ሰው 30 ሰው ብናበላቸው እንደው ይችን ጊዜ ፈጣሪ እንዲታረቀን ለሌላ አይደለም፣ ጥቅሙ ለኛ ነው። በእርግጥ እንደው ፈጣሪ እንዲታረቀን ነው፣ ከሰራነው ስራዎች ኃጢአታችን አንፃር እንዲታረቀን ነው። ይሄ ደግሞ እርግጠኛ ነኝ ሙስሊሞችን በጣም ኬር ነገር ደግ ነገር አድርጋችሁ ማለፍ ትፈልጋላችሁ፣ ክርስቲያኖቹም ደግ ነገር አድርጋችሁ ማለፍ ትፈልጋላችሁ። ስለዚህ እኔ መጥቼ እንኳ ባልወስድ ሰዋ ካላችሁ የምሬ ነው፣ 10 ብር ነው ብላችሁ እንዳትንቁት። በመድኃኔዓለም 10 ብር ነው ብላችሁ 10 ብር ሁለት ሰው ምሳ ያበላል። እኔ እዛው ወጣ ወጡን እንሰራለን፣ ምን እንላለን፣ አብረውኝ ያሉ ልጆች አሉ። በተለይ አሁን ገና ጋድ የወጣ ነገር የለም፣ ደስ የሚል ነገር እያዘጋጀን ነው። ከነሱ ጋር ስለተደበላለቀን ደስ ብሎኛል። እኔ ግን ካንቺ ጋር ሆነ ብላችሁ የምትሉ እህቶቼ ወንድሞቼ 10 ብር ዋጋ አለው። ስራ ቦታ ሆናችሁ 10 ብሯን በሰዋክ ባላችሁ ሰዋክ ብትልኩልኝ እኔ 10 ብር እንዴት አድርጌ ሁለት እህቶቻችንን ሶስት እህቶቻችንን እንዴት እንሸፍናለን? እኔ አቅበታለሁ፣ ችግር የለም። እኔ እናት ነኝ። እናት ስለሆንኩ የእናትነት ሚስጥሩን ስለማቀው ሽፍንፍን እያደረኩ ሁሉንም አስተካክለዋለሁ። ስለዚህ እባካችሁን ያላችሁ ሰዎች 10 ብርም 5 ብርም 20 ብርም 50 ብርም እጃችሁ አቅማችሁ በፈቀደ መንገድ ብሩን በሚሸዋር ብትልኩልኝ ደስ ይለኛል በሰዋኮቻችሁ። ስለዚህ አብራችሁን ሁኑ። ይችን ጊዜ ተያይዘን እንለፍ። ጅዳ ላይ ያላችሁ፣ በተለይ ጅዳ ላይ ያላችሁ፣ እኔ ሪያድ በዚሁ አጋጣሚ ሪያዶች በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። በቀን 10 ስልክ 15 ስልክ ይደወልልኛል ከሪያድ ነው። ብሩን በምን እንላክልሽ፣ በምን እንደግፍሽ ሮሚ የሚለኝ የሪያድ ህዝብ ቀላል ህዝብ አይደለም። ግን ምንም ማድረግ አልችልም። ችግር የለውም። እዚሁ ሳውዲ ጅዳ ላይ ያላችሁት ብቻ ራሱ ብንተባበር ይችን ጊዜ እናልፋታለን እና ሁላችሁንም እዚህ ውስጥ ያላችሁት ወደ 1000 ህዝብ አለ። በጣም ነው የማመሰግነው ስለተከታተላችሁኝ። እህቴም ተሽሏት ቆማ ፊት ለፊት ቆማ አሳያችሁ ይሆናል። ምናልባት ይሻላት ይሆናል። ጭንቀትም ስለሆነ በዚሁ አጋጣሚ በእምነት ታከማምለው ዛሬ ሞታለሁ ነገ ሞታለሁ የሚል ጭንቀትም ስለሆነ ምናልባት ጭንቀቷም ልቅቅ አድርጓት ይሄ የሚፈሳትም የማህፀን እጢ ወደ ካንሰር እንዳይቀየር እሱን በዝችው ተሯርጠን ብናሳክማት ተሽሏት እናንተም ስታዩ ደስ ይላችኋል። ስለዚህ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ይሄን ብር ያወጣኋት እሷ ጋር ሄጄ አስረክባለሁኝ። ከዛ የሚቀጥለው ነገር ወደ ሀገር መግባት ከሆነ እንግዲህ ጸሎት አርጉላት እህት ወንድሞቼ፣ ሙስሊሞቹ ዱአ አርጉላት። የምር ዱአ ይሰራል፣ ጸሎት ይሰራል። እንደው ፈጣሪ ይማርሽ ማለት ራሱ ትልቅ ነገር ነው። ስለዚህ ሁላችሁም እንተባበር፣ እጅ ለእጅ እንተያይዝ። የኪሎ 80 ህዝብ ተባረኩልኝ። በጣም ነው የምወዳችሁ። ያገኘኋችሁ በሙሉ አላሳፈራችሁኝም እና ይሄው ሁሉም ብር 3800 ምናምን ብር ደርሷል። ይሄን ብር ነገ አስረክባታለሁ ማለት ነው። በተረፈ ሁላችሁንም ፈጣሪ ከክፉ ነገር ይጠብቃችሁ። ሁላችንንም ፈጣሪ ከክፉ ነገር ይጠብቀን። ዱባይ ክፈች። እሺ ውዴ። በሉ እንግዲህ ሰላም ያገናኘን። ከንጉስ ጋር ቀጥሎ ወሬያችንን እናሱ ደግሞ እናውራ። ደህና ሁኑልኝ። የምትሉኝ ነገር ካለ እንዳልኳቸው መጥቼ መውሰድ ያልቻልኳችሁ ልጆች ከቻላችሁ ብትልኩልኝ ደስ ይለኛል። እስኪ እሺ ውዴ ሰሚራ ምንም ችግር የለ፣ በውስጥ አናግሪኝና መጥቼ መጠየቅ ካለብኝ ይሄ ደግ ህዝብ አለ። ተያይዘን የታመመችውን እህታችንን እንጠይቃለን፣ እንጠይቃታለን። ምንም ችግር የለ። ፈጣሪ ጨርሶ ይማራት። ከቻልሽ በውስጥ መስመር ቁጥርሽን ላኪልኝ፣ እደውልልሻለሁ። ወይ ደውይልኝና አሁን አናግሪኝ። ዘግቼ ስወጣ መደወል ትችያለሽ። አናግሪኝና መጥቼ እጠይቃታለሁ። ከዛ መረዳዳት እንዴት እንዳለብን ለሕክምና ነው እንዴት ነው እሱን እናይና ደግሞ ወደ መፍትሄው እንሄዳለን። እንዳልኳችሁ ግን አንገብጋቢ ጉዳይ ነፍሰ ጡሮች ህፃን ልጅ የያዙትን እባካችሁ እንጠይቅ፣ እባካችሁ እነሱን እንጠይቅ። እነሱ አንገብጋቢ ጉዳይ ነው። ህፃን ልጅ እያለቀሰ እኛ እንተኛም። ስለዚህ በጣም ነው የማመሰግነው። እናንተም እንደሰጣችሁ ነው የምቆጥረው። Share ስላደርጋችሁት share እያደረጋችሁ በየሰፈሩ ሁሉም እንዲንቀሳቀስ በየአካባቢው 10 ቦታ 10 ሰፈር ላይ እኮ 10 ሰው እንደኔ አይነት ቢቆም ሁላችንም ተያይዘን ብዙ ሰው እንጠግናለን ማለት ነው። ስለዚህ share አድርጉት። ደህና ሁኑልኝ። እወዳችኋለሁ።